بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على رسول الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ የአላህ ስብሓንሁ ወተዓላ እዝነታውና ርህራሄው በእናንተ ላይ ይሁን እላለሁ። ሌላው ዛሬያው የተወሰነ ላስታውሳችሁ የምፈልገው ነገር ቢኖር ምንድን ነው? ሰዎች በአሁኑ ሰዓት ላይ ዑለማ የሚባሉ፣ አወቅን የሚባሉ፣ አውቀናል የሚሉ፣ ዱዓቶች ነን የሚሉ፣ ብሎም በማህበረሰቡ ዘንድ ተሰሚ ያለን ብለው ሰዎች አማርኛ ብቻ አስተካክለን ስላነበብን ይከተሉናል፣ ይሰሙናል። እኛ የተናገርነውን ብንናገር እንሰማለን። ብዙ ነገሮች ብዙ ሰማን ግለሰብ አለ ብለው ሌሎች አካሎች ደግሞ የተወሰነ ድካም በሚገኝባቸውና ጎደሎ በሚገኝባቸው ጊዜ ያንን ጎደሏቸውን በሚዲያ ላይ እያዋጡ ስማቸውን እያጎደፉ ብሎም እንደዚሁ በልተው ለበይ እየሰጡ እንመክራለን፣ ምክር እየሰጠናቸው ነን ነው የሚሉ ዱዓቶች ይኖራሉ። እንደዚህ አይነቶቹ ዱዓቶች ታዲያ ዱዓቶች ሳይሆኑ የሸይጣን ተጣሪዎች ናቸው ማለት ነው። እንደሚታወቀው ነሲሃ የሚባለው ነገር በራሱ ራሱን የቻለ ሸሪዓዊ ሕግና ደንብ አለው። ምክር የሚባል ነገር ራሱ የተሟላ ደንብና ይዘት አለው። ለምሳሌ ከመጣን አንድ ሰው ስህተት ላይ ከወደቀ፣ እንደሚታወቀው የሰው ልጅ ስህተት ላይ የማይወድቅ የለም፣ ይሳሳታል። ነገር ግን በሚሳሳት ሰዓት ያንን ሰውዬ በሚዲያ ላይ አጋልጠን እንደዚህ አይነት ባለጌ ነው፣ እንደዚህ ነው የምሰራው ብለን በዚህ መልኩ ነው ያ ሰውዬ መመከርና ሊመከር የሚገባው ወላ በምን አይነት መልኩ ነው የሚለውን ነቢዩ ዓለይሂ ሰላቱ ወሰላም ረሕመቱሁ ሰለላሁ ዐለይሂ ወሰለም ፊ ተውጂህ ልጃሂል፣ እንኳን በእኛ ጊዜ አይደለም በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የሚሳሳቱ ሰዎች ሞልተዋል፣ የሚያጠፉ ሰዎች ሞልተዋል። እነዛን ስህተት ላይ የሚወድቁ ሰዎችን ነቢዩ ዓለይሂ ሰላቱ ወሰላም እየተሳደቡ ነበረ ወይ ምክር የሚሰጧቸው ወደሚለው ነገር ስንመጣ፣ وإذا كان المخطئ وهو يعلم حدود الشرع ثم أخطأ قد نالته رحمة النبي محمد صلى الله عليه وسلم وشفقته، فمن باب أولى أن تنال رحمته من يجهل حدود الشرع والدين فأخطأ عن جهل، فقد كان صلى الله عليه وسلم أرفق بهم وأرحم من غيرهم. ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እስልምናን እያወቁ ሰዎች ስህተት ላይ በሚወድቁ ሰዓት እንደውም አይ አንተ ሸሪዑን የእስልምናን ህገ ደንብ ስለምታውቅ ለአንተ እንደውም አይታዘንልህም ብለው አያሸማቅቁትም ነበረ ማለት ነው። እንደዛ ሆኖ እያለ ለአንተ አይታዘንልህም፣ ምክንያቱም አንተ እያወቅህ ስላጠፋክ፣ አንተን አውቆ አጠፍ ስለሆንክ መሳደብና መዋረድ አለብህ እንጂ እስልምናን እያወቅህ በማጥፋትህ ብለው ሊያዋርዱ አይፈልጉም ነበር። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሰውየው በእስልምና ሃይማኖት ውስጥ የሚሰራው ነገር ስህተት ሆኖ እያለ فأخطأ عن جهل فقد كان صلى الله عليه وسلم أرفق بهم وأرحم من غيرهم፣ ከሌላው በተሻለ ያዝኑላቸው ነበረ ማለት ነው።
فعلى الرغم من أن المساجد هي بيوت الله في الأرض والواجب المحافظة على نظافتها። እንደሚታወቀው መስጂድ የአምልኮት ቦታ ነው። እንደዚሁም በጽዳት ሊጠበቅ የሚገባው ቦታ ነው ማለት ነው። ስለዚህ وتطيبها وتطهيرها በተለያዩ ጠረኖች ሁኔታውን ጠብቆ መጠዳት ያለበት ነው መስጂድ ማለት ነው። وفي ذلك الكثير من أوامر النبي محمد صلى الله عليه وسلم، إلا أن ذلك قد يعفى عنه إذا صدر عن جاهل. وفي ذلك يحكي أنس بن مالك تلك الواقعة فيقول፣ አነስ ብኑ ማሊክ እንደሚዘግቡት የሆነውን ነገር አነስ ብኑ ማሊክ ዘግበው ያስረዱናል። بينما نحن في المسجد مع رسول الله صلى الله عليه وسلم ይላሉ አነስ። ከዕለታት አንድ ቀን ሶሃባ የተባለ ነቢዩ ዓለይሂ ሰላቱ ወሰላምን ባሉበት ቦታ መስጂድ ቁጭ ብለን እያለ إذ جاء أعرابي፣ አንድ ገጠር የመጣና ምንም የማያውቅ ሙስሊም ነው። ከገጠር የመጣ ሰው ነው። ቀጥታ መስጂድ ውስጥ ገባና فقام يبول في المسجد፣ በቃ ምንም አላወቀም። መስጂድ ውስጥ ገባና ሽንቱን ሸና። ያ ሰውዬ ሽንቱን በሚሸና ሰዓት فقال أصحاب رسول الله صلى الله عليه وسلم مه مه፣ ሰውዬ ምን ነካህ አሉ። እንዴት ነው ይሄ ነገር? መስጂድ ውስጥ እንዴት ሽንትህን ትሸናለህ አሉት። የዚህን ሰዓት ሁሉም አጠቃላይ ሰሃባ የተባለ ያንን ሰውዬ ይህን ነገር በመፈጸሙ ብለው ተናደው ይዘው ሊደበድቡት ፈለጉ። የዚህን ሰዓት فقال لهم رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? لا ترجموه دعوه አሉት። ለምንድን ነው እናንተ በዚህ መልኩ የምታወራክቡት ይህን ሰውዬ? ተውት አሉ። فاتركوه፣ ተው ተባሉና فتركوه حتى بال፣ ሽንቱን ሸንቶ እስከሚጨርስ ድረስ ማንም ሰው እንዳይናገረው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መስጂድስ ቀጥታ ተውት፣ ሽንቱን ሸንቶ ጨረሰ። ከጨረሰ በኋላ ثم إن رسول الله صلى الله عليه وسلم دعاه فقال له፣ ጠሩትና ና ወደኔ አሉት። ከጠሩት በኋላ حتى جلس بين يدي رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ፊታቸው ቁጭ አደረጉትና إن هذه المساجد አሉት፣ እነዚህ መስጂዶች لا تصلح لشيء من هذا البول ولا القذر، إنما هي لذكر الله عز وجل والصلاة وقراءة القرآن። ወንድሜ፣ መስጂድ እንደሚታወቀው ለሽንት መሽኛ ለመጥፎ ነገር ሳይሆን ቁርአን ለመቅሪያና አላህን ለማስታወሻ ብሎም ሶላት መስገጃ ነው እንጂ ለሽንት አይገባም ብለው በስርዓት መከሩት። قال فأمر رجلا من القوم فجاء بدلو من ماء فشنه عليه። አንዱን አዘዙና ቀጥታ ምን አሉ? በቃ አሁንም የሆነው ነገር አምጣና ባኮሌ ውሃ ፍስበት አሉት። እዛ ላይ وفي رواية البخاري أن الصحابة رضي الله عنهم ثاروا عليه ليقعوا به፣ ሊደበድቡት ሁሉም አሰብስበው ብቅ እንዳሉ فقال لهم رسول الله صلى الله عليه وسلم دعوه وأهريقوا على بوله ذنوبا من ماء أو سجلا من ماء አሉ። فإنما بعثتم ميسرين አሉ። ይሄ መሆን የለበትም። ይሄ ወንድማችሁ ተሳሳተና ባለማወቅ መስጂድ ላይ ሽንቱን ሸና። በዚህ ምክንያት እናንተ እሱን ለመግደልና ለመደብደብ አሁን ያ ሁሉ ሁኔታ መሆናቸው አስፈላጊ አይደለም። ምክንያቱም فإنما بعثتم ميسرين ولم تبعثوا معسرين አሉ። ኢስላም የሰው ልጆችን የኢስላም መርሃ ግብር በሰው ልጆች ላይ ለማግራራት እንጂ ክንችር አድርጎ ለማጥበቅ አይደለም የተላክነው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። وقد زاد الطبراني أن النبي صلى الله عليه وسلم قال لهم لا تقطعوا على الرجل بوله، ثم قال للأعرابي ألست بمسلم አሉት። ሽንቱን አታቋርጡት ይጨርስ አሉት። ከጨረሰ በኋላ አንተ ሙስሊም አይደለህም እንዴ አሉት። قال بلى፣ ኧረ ነኝ፣ እኔማ ሙስሊም ነኝ يا رسول الله አለ። قال ما حملك على أن بلت في مسجدنا አሉት። ታዲያ ሙስሊም ከሆንክ መስጂዳችን ውስጥ ሽንትህን እንድትሸና ምንድን ነው ያነሳሳህ ነገር ብለው ጠየቁት። قال والذي بعثك بالحق፣ ወላሂ በትክክል በላከዎት ጌታ እምልልዎታለሁ يا رسول الله አለ ሰውየው። ما ظننته إلا صعيدا፣ እኔ መስጂድ አልመሰለኝም ሜዳ መስሎኝ ነው የለቀኩት።
من الصعيدات قبلت فيه فأمر به النبي صلى الله عليه وسلم بذنوب ماء فصب على إن هذه الرحمة والشفقة لم تكن لتمر على ذلك الأعرابي مرورا لطيفا، فقد حركت نفسه وجيشت عواطفه، فما لبث أن قال። ስለዚህ ምንድን ነው፣ የሰው ልጆች ስህተት ላይ በሚወድቁ ሰዓት ያን ስህተታቸውን ለሰዎች እያመጣህ እያጋለጥክ እንደዚህ ናቸው እኮ ስራቸው እንዲህ ነው እያልክ ከምጨፈጭፋቸው በውስጥ አዋቂነት በምመክራቸው ተቀበሉም አልተቀበሉም ከአንድ አማኝ የሆነ ሰው ወይንም ከአንድ መካሪ ከሆነ ሰው ሰዎችን በሚዲያ ላይ እያጋለጠ ሳይሆን የሚመክረው በውስጣዊ መስመር ይመክራቸዋል። ካልተቀበሉ ያለው አማራጭ መተው እንጂ በሚዲያ ላይ ሰዎችን አጋልጦ መስጠቱ ይሄ ተገቢ አይደለም። እንደ ኢስላም ሙንከር የሚባል ነገር አለ። ያ ሙንከር ደግሞ ምንድነው? ራሱን የቻለ ህግ ደንብ አለው። إنكار المنكر አለ። እሱም ራሱ የሚያስኬድ ሁኔታ አለው። ስለዚህ ካልተቀበሉ መተው ብቻ ነው። የሰው ልጅ ያለው ኃላፊትና ሸርዑ የሚለውን ህገ ደንቡ شريعة الإسلام ያስቀመጠውን መርሃ ግብር ማስረዳት እንጂ ለሰዎች እጅ ጠምዝዞ በግድ ይሄን ትሆናላችሁ ብሎ ሰዎችን ማሸማቀቅ ይሄ ተገቢ አይደለም ነው። ስለዚህ ያ ሰውዬ በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሁኔታ አድርገው ሊመክሩት በሚነሱ ሰዓት በጣም ነው ልቡ ክፍት የሆነው ምክራቸውን ለመቀበል። ወዲያውኑ اللهم اغفر لي አለ ሰውየው። ሱብሃንአላህ፣ የሰው ልጅ ከራሱ ጥፋት በላይ የሌላ ሰዎችን ምክር በጣም ተእሲር ያሳድርበታል፣ ወይንም ደግሞ ይሰማዋል በጣም። ያ ሰውዬ በዚህ መልኩ አድርጎ ሰሃቦች ሊቀጠቅጡት እንደተነሱ፣ ሊደበድቡት እንደተነሱ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ተገቢ አይደለም ተው ብለው በስርዓት አድርገው ከመከሩት በኋላ ልቡ ክፍት ሆነ፣ ምክራቸውንም ለመቀበል ማለት ነው። ከደስታ የተነሳ ምንድን ነው ያለው ሰውየው? اللهم ጌታዬ ሆይ አለ፣ اغفر لي እኔ ባጠፋሁት ጥፋትና በስህተቴ መሀርታህን እፈልጋለሁ፣ አንተ ማረኝ። ولمحمد አለ፣ እኔና ነቢዩን ብቻ በደንብ አድርገህ ማረን። ولا تغفر لأحد معنا ይሄ አብሮኝ የነበረው ሰሃባና ሊደበድቡኝ የነበሩ ሁሉ አንድንም ሰው እንዳትምር። እንግዲህ ተመልከቱት፣ ይሄ ምንድን ነው? ጥሩ ስነ ምግባር የሚባል ነው። አመካከር ላይ፣ አነጋገር ላይ ሰዎችን ሲመከር ራሱን የቻለ ሸሪዓዊ የሆነ ስርዓት አመካከር አለው ማለት ነው። ስለዚህ ይህም በሚል ሰዓት ሰውየው እንደዚህ ብሎ ዱዓ በሚማፀን ሰዓት فضحك النبي صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በጣም ከት ብለው ሳቁና وقال ብለው አሉ፣ لقد حجرت واسعا አሉ። ምን ችግር አለ? ሌሎችን ሰዎች ቢምራቸው ምን ነበረ? አላህ ረህመቱ ሰፊ የሆነ ነው፣ አንተ ስለተናደርክ ነው አሉ። والصلاة لا يصلح فيها شيء من الكلام في أمور الدنيا، وقد حدث أن تكلم فيها رجل جاهلا بالحكم። ሶላት ውስጥ ሆኖ ማውራት አይቻልም፣ አይፈቀድም። ሁሉም ትንሹም ትልቁም ያውቀዋል። አንደኛው ባለማወቅ ተናገረ። فيحكي معاوية بن الحكم የተባሉት አሱለሚ يقول بينا أنا أصلي مع رسول الله صلى الله عليه وسلم እየሰገርን እያለ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የዛን ሰዓት إذ عطس رجل من القوم ከሰዎች መካከል አንዱ አስነጠሰው። فقلت يرحمك الله አላህ ይዘንልህ አልኩት። ያው መናገር አይፈቀድም ነበር በሶላት ውስጥ። يرحمك الله ብዬ ስል فرماني القوم بأبصارهم ሰዎች በአይናቸው እንዳለ ይጠቃቀሱብኝ ጀመሩ። ሁሉም የአይን ወቀሳ እየሰነዘሩ ይወቅሱ ጀመሩ። የዛን ሰዓት فقلت واثكل أمياه ما شأنكم تنظرون إلي ምንድን ነው እንዲህ አድርጋችሁ የምታዩ ብዬ በውስጤ ተናደርኩኝ። فجعلوا يضربون بأيديهم على أفخاذهم ሁሉም በየታፋው ላይ በእጃቸው ይደበድቡ ያጨበጭቡ ጀመር። فلما رأيتهم ስመለከታቸው يصمتونني ዝም በል እያሉ ነው። ለካ يرحمك الله يرحمك الله ማለት የስህተት መሆን አለበት ብለው እኔን ዝም ለማስባል ነው ስመለከታቸው አለ። سكت እኔም ተቀብያቸው ዝም አልኩኝ። فلما صلى رسول الله صلى الله عليه وسلم أي فرغ من صلاته ሰግደን ከጨረስን በኋላ فبأبي هو وأمي በአባቴም በእናቴም ይሁንብኝና ነቢዩ ዓለይሂ ሰላቱ ወሰላም ይላል ما رأيت معلما قبله ولا بعده أحسن تعليما منه። እንደ ነቢዩ ዓለይሂ ሰላቱ ወሰላም በስከ መጀመሪያም በስከ መጨረሻ ማስተማሪና መካሪ አይቼ አላውቅም ይላል። ስለዚህ ሰግደን ከጨረስን በኋላ فوالله ما كرهني ولا ضربني፣ ስህተት ነው የሰራኸው ብለው ነቢዩ ዓለይሂ ሰላቱ ወሰላም አንዳች ነገርንም በጥላቻ መልኩ አልወቀሱኝም ወይንም ደግሞ አልመቱኝም፣ ስራቸው ነበርኩ። ወላ ሸተመኒ፣ እንደዚሁም ደግሞ አላብጠለጠሉኝም። ስለዚህ ወኢነማ ቃለ፣ ቀጥታ ምን አሉኝ? إن هذه الصلاة፣ ይሄ ሶላት የሚባለው ነገር እኮ ወንድሜ لا يصلح فيها شيء من كلام الناس፣ የሰዎች ንግግር ሊገባበት አይገባም። إنما هو التسبيح والتكبير وقراءة القرآن፣ ሱብሓነላህ ማለት መቅራት ማንበብ እንደዚህ አይነት ነገር ነው እንጂ ሌላ ነገር አያስፈልገውም በማለት በዚህ መልኩ መከሩኝ ይላል ይሄ ሰውዬ። ስለዚህ ዛሬ እንግዲህ በተለያየ ሁኔታ የሰው ልጆች ዱዓቶች ነን ብለው፣ ታላቅ ሰዎች ነን ብለው ሰዎችን የሚመክሩ ሰዎች በምን መልኩት ነው ይሄ ነገር የሚሆነው? እንዴት ነው ተቀባይነት አለው ወይ? روى مسلم في صحيحه من حديث تميم الداري رضي الله عنه أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ الدين النصيحة። ዲን እኮ ማለት መመካከር ነው። ዲን ሲባል የሰው ልጆች አዋቂው ለማያውቀው ሊመክር ነው። የተወሰነ እውቀት የእውቀት ግንዛቤ ያለው ምንም ለማያውቀው እንዲያስረዳ ነው። የዚህን ሰዓት قلنا لمن يا رسول الله፣ ይሄ መመካከር የሚባለው ታዲያ ለማን ነው ብለን ጠየቅናቸው። قال لله ولكتابه ولرسوله ولأئمة المسلمين وعامتهم፣ አጠቃላይ ለሙስሊሞች ሁሉ ማለት ነው። قال النووي: هذا حديث عظيم عظيم الشأن وعليه مدار الإسلام. وأما ما قاله جماعة من العلماء أنه أحد أربع الإسلام، أي أحد الأحاديث الأربعة التي تجمع أمور الإسلام، فليس كما قالوه، بل مدار على هذه وحده. ስለዚህ አጠቃላይ ጠንቀቅ ማን ነው ጠቅለል ባለ መልኩ والنصيحة على ثلاثة أقسام። አንድ ዳዒ የተባለ ሰው ከሱ በታች የሆነውን ስለ እስልምና ሃይማኖት ምንም አይነት ግንዛቤ የሌለውን ሰው ሊመክረው በሚነሳ ሰዓት በምን አይነት መልኩ ነው የሚመክረው? ለሶስት ይከፈላል። ነሲሐ የሚለው ራሱ ምክር የሚባለው ማለት ነው። الأولى النصيحة للمسلمين عموما፣ ለሙስሊሞች በሙሉ የሚመከር ምክር አለ። وفيها أحاديث كثيرة፣ በዚህ ዙሪያ ላይ ብዙ ሐዲስ አለ። روى مسلم في صحيحه من حديث جرير بن عبد الله رضي الله عنه قال: بايعت النبي صلى الله عليه وسلم على إقامة الصلاة وإيتاء الزكاة والنصح لكل مسلم በማለት ብለዋል። وفي صحيح مسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم كما في صحيح مسلم እንደተዘገበው አቡ ሁረይራ እንደዘገቡት قال ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ حق المسلم على المسلم ست፣ በአንድ አማኝ ላይ ሌላው አማኝ ምን አለው? ስድስት መብቶች አሉት። قيل ما هن يا رسول الله፣ እነሱስ ምንን ይመስላሉ? ምንድን ምንድን ናቸው? قال إذا لقيته فسلم عليه፣ ስታገኘው ሰላምታ ጠይቀው። ከዛም ባሻገር وإذا دعاك فأجبه፣ ጉዳይ ኖሮት ለጉዳዩ ከጠራህ እሺ ብለህ ተቀበለው፣ ሂድለት። وإذا استنصحك فانصح له፣ ችግር ካለበት ወንድሜ እኔ የተለያዩ ስህተቶች አሉኝ እንድትመክረኝ እፈልጋለሁ በሚል ሰዓት በቃ ጆሮ ስጠውና ምከረው። وإذا عطس فحمد الله فشمته፣ አስነጠሰው አልሐምዱሊላህ ካለ يرحمك الله በለው። وإذا مرض فعده፣ በሚሞት በመታመመ ሰዓት ደግሞ ሄደህ እየው። وإذا مات فاتبعه፣ በሚሞት ጊዜ ደግሞ ሄደህ መቃብር እስከሚገባ ድረስ ሸኝተህ ሰግደህበት ቀብረኸው ተመለስ። القسم الثاني፣ ሁለተኛው ክፍል النصيحة لولاة الأمر. روى الإمام أحمد في مسنده من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: إن الله كره لكم ثلاثا ورضي لكم ثلاثا، رضي لكم أن تعبدوه ولا تشركوا به شيئا وأن وأن تعتصموا بحبل الله جميعا وأن تنصحوا الولاة الأمر በማለት ብለዋል። ስለዚህ وروى الإمام أحمد في مسنده من حديث جبير بن مطعم رضي الله عنه أن النبي صلى الله عليه وسلم قال: ثلاث لا يغلو عليهن قلب امرئ مسلم: إخلاص العمل لله، والنصيحة لولي الأمر، ولزوم الجماعة. وأما النصح لولاية لرعاياهم فقد روى البخاري ومسلم وفي صحيحهما من حديث معقل بن يسار رضي الله عنه أن النبي صلى الله عليه وسلم قال: ما من عبد ستره الله رعية فلم يحطها بنصحه إلا لم يجد رائحة الجنة. وقد ذكر الله في كتابه عن الرسل السابقين أنهم كانوا ينصحون لأقوامهم، فذكر الله عن نبي الله نوح عليه السلام أنه قال لقومه: أبلغكم رسالات ربي وأنصح لكم ነበር ያሉት ኑህ ዓለይሂ ሰላም። የሰው ልጆች የሚገባቸው አላህ የሚለውን ነገር መናገር እንጂ ሰዎችን አሳልፈው በሚዲያ ላይ በማብጠልጠላቸው እነዛ ሰዎች ያ ወቀሳ እንደውም ለነሱ እልክና ለነሱ እንደውም ባሉበት ነገር ላይ እንዲበረቱ ማድረግ እንጂ እንዲመለሱ አያደርጋቸውም። وقال تعالى በሱረቱል አዕራፍ ላይ አላህ ስብሓነሁ ወተዓላ أبلغكم፣ ይህን ነቢዩላህ ሁድ ዓለይሂ ሰላም ናቸው ያሉት። أبلغكم رسالات ربي፣ ለህዝቦቻቸው ስህተት ላይ ሲወድቁ ከጌታ የያዝኩትን መልእክት እኔ ለእናንተ አደርሳለሁኝ። ያለኝ ኃላፊትና ማድረስ ብቻ ነው፣ መናገር ብቻ ነው። وأنا لكم ناصح أمين ነው ያሉት። እኔ ለእናንተ ትክክለኛ ታማኝ የሆንኩኝ መካሪ ነኝ ነው ያሉት። ونبينا محمد بن عبد الله إمام الناصحين፣ የመካሪዎች ሁሉ መሪ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም بلغ الرسالة ونصح الأمة፣ መልእክታቸውን በኃይለኛው ያደረሱ ህዝቦችን የመከሩ ነቢይ። فقد روى مسلم في صحيحه من حديث جابر بن عبد الله رضي الله عنهما قال: قال رسول الله صلى الله عليه وسلم: مكث 9 سنين لم يحج، وذكر صفة حجه، وفيها أن النبي صلى الله عليه وسلم قال لأصحابه: وأنتم تسألون عني فما أنتم قائلون؟ قالوا: نشهد أنك قد بلغت وأديت ونصحت ነው ያሉት። ስለዚህ መጀመሪያ ላይ ለሰዎች መምከራችን ወይንም ምክር እንመክራለን በምንል ሰዓት ቀጥታ መሆን ያለበት ምክር በምን አይነት መልኩ ነው? እንዴት አድርገን ነው የምንመክራቸው? የሚመከሩት ሰዎች በምን ሁኔታ ነው? ስንመክራቸው ያንን ምክር እንዴት ነው የሚቀበሉን የሚለውን ነገር ማወቅ መቻል አለብን። وللأسف الشديد ግን ሰዎች በቃ ሰዎች ጋር አማርኛ አስተካክለህ ስለምትናገር ብቻ፣ ሰዎች አማርኛ አብጠልጥለህ አጭበርብረህ ስለምትናገር ስለሚረዱህ ብቻ አንድን ደካማ ሴትም ይሁን ወንድም የሰራውን ወንጀል የሰራችውን ወንጀል አምጥተህ በሚዲያ ላይ አብጠልጥለህ የሰዎች መሳቂያና መሳለቂያ በማድረግ ብቻ ይሄ አላህ ስብሓነሁ ወተዓላ ዘንድ ምን አይነት ምክር ይሆናል? ይሄ እንደውም ይሄን የምለው እንደ ሸርዑ ምንድን ነው? ሕቅድና ምቀኝነት ነው ማለት ነው። አንዳንድ ሰዎች ምን ያደርጋሉ? እነሱ በራሳቸው አካሄድ ዱዓቶች ነን ብለው ዳዒዎች ነን ብለው ሰዎች ከዳዒዎች ሳይቆጥሯቸውና ከዑለማዎች ደረጃ ሳይቆጥሯቸው ሲቀር ምንድን ነው የሚያደርጉት? ከነሱ በታይ ያለውን፣ ምክንያቱም የትክክለኛ ዳዒዎችን ቦታ አላገኙም። የትክክለኛ ዳዒዎችንና የትክክለኛ መሻይኾችን ቦታ ቢያገኙ እነዛ ሰዎች ሲጀመር ዝቅ ብለው ወርደው ተዋርደው ምንም የማያውቁ ጃሂሎችን፣ ምንም የማያውቁ ህፃናቶችን እነሱ ወርደው በትልቅ ደረጃ ነገሮችን አካብደው በሚዲያ ላይ የእነሱን ስም እያብጠለጠሉ እንዲሰደቡ አያደርጓቸውም። ሲጀመር ዓሊም የሆነ ሰው ሰውን አይሳደብም። ዳዒ የሆነ ሰው ሰውን አይሳደብም። እውቀት ያለው ሰው ሰውን አያዋርድም። ምክሩን ያስቀምጣል። ከተቀበለ አህለን ወሰህለን። ምክሩን አስቀምጦ ያ የሚመከረው ሰውዬ ካልተቀበለው አንተ ያለብህን ኃላፊነትህን ተወጥተሃል። አላህ ስብሓነሁ ወተዓላ ደግሞ إن الله يهدي من يشاء بغير حساب፣ ያን ሰውዬ ከፈለገ ሂዳያ ይሰጠዋል፣ ካልፈለገ ደግሞ እሱ በዛ በሰራው ወንጀልና ኃጢአት ሊምረውም ሊቀጣውም ይችላል ማለት ነው። ስለዚህ አሁን እንደምናያቸው እኛ ስም መጥራትም አንፈልግም። ምክንያቱም ሰዎች ስም እየተጠራ በሚነገርላቸው ሰዓት እንደውም የእነሱን ጀሪማ ማስፋፋት፣ የእነሱን ጅህልናቸውንና አለማወቃቸውን ለሰዎች የባስ በበለጠ እያስፋፉና እውቅና መስጠት ይሆናልና ለጃሂሎች ስም እንደዚህ ነው ብሎ ስም ጠርቼን እንደው ለማስታወስም አልፈልግም። ስለዚህ ጆሮ ያለው ያው ይሰማል። እንደዚህ አይነት ነገሮችን የሚያካሄድ ካለ በራሱ ይገነዘባል፣ ያውቃል። ስለዚህ እነዚህን ስህተት ያለባቸውን ሰዎች የሰው ልጅ አያጠፋም አይባልም። ኩሉ በኒ አደምን ኸጣ፣ የሰው ልጆች እንደው ከተፈጠሩ ጀምረው ከስህተት ላይ አይወገዱም፣ ያጠፋሉ። ነገር ግን ወኸይሩል ኸጣኢን አተዋቡን፣ የሰው ልጆች ይቶብታሉ፣ ይመለሳሉ። በሚቶብቱ ሰዓት አላህ ስብሓነሁ ወተዓላ ዲፕሎማሲ መረጃ የሚፈልግ አይደለም፣ አስታራቂ የሚፈልግ አይደለም። ያ ወንጀለኛ ባሪያ በይነሁ ወበይነ ረቢህ፣ በሱና በጌታው መካከል ያለ ምስጢራዊ ነገር ነው። ያ ረብ እኔ ማረኝ ብሎ ከተመለሰ፣ አይ አንተ 100 ዓመት ጨፍረሃልና ብዙ ነገር አጥፍተሃልና እኔ አልምርህም ዘር በል፣ እንዳንተ አይነት ቆሻሻ ሰው አያስፈልገኝም የሚል ጌታ አይደለም። እንደውም በሚቶብቱ ጊዜ አላህ ስብሓነሁ ወተዓላ በደስተኛ መልኩ ይቀበላል ማለት ነው። ነገር ግን እነዚህን የሚያጠፉ ሰዎች የተወሰነች አንዱን ጥሎ አንዱን አንጠልጥሎ እንደሚባል የተወሰነች አማርኛ አስተካክለን ከአማርኛ የተተረጎሙ አርበዒነ ነዋውያ፣ ሪያዱ ሳሊሒን የመሳሰሉ ኪታቦችን አንዳንድ ነገሮችን አቀረሳስመን ምንም የማያውቀውን ጃሂል፣ ምንም የማያውቀውን ደካማ የሆነ ስህተት ላይ ሲወድቅ አይተነው አይ ያ በቃ አይንህን ላጥፋው እምንል ከሆነ ያ ለሰዎች ዳዕዋና ትምህርት የምናስተምረው እንዴት ነው? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر እኮ ነው። ስለዚህ ሰዎች የሚመከሩት በዱላና በሚዲያ አይደለም። እንደውም ምንድነው የሚሆነው? ጊባ ነው። እነዛን ሰዎች እያማናቸው ነው ማለት ነው። تعريفها الغيبة تعريفها وخطورها وحال السلف معها። ሰለፉ ሳሊሕ እንዴት ነበር የሚያደርጉት? ጊባ እንዴት ነበር? እንዴት ነበር? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. ስለዚህ أيها الأحبة ما هي الغيبة؟ ጊባ የሚባለው ነገር ምንድን ነው? ሰዎችን ማማት የሚባለው ነገር ምንድን ነው? ወንጀሉስ እንዴት ነው? روى الإمام مسلم عن أبي هريرة رضي الله عنه፣ ኢማሙ ሙስሊም እንደተዘገበው፣ እንዳወሩት፣ አቡ ሁረይራ እንደዘገቡት أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ أتدرون ما الغيبة አሉ። ጊባ የሚባለው ነገር፣ ሰዎችን ማማት የሚባለው ነገር ታውቃላችሁ ምን እንደሆነ ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። قالوا الله ورسوله أعلم። ጊባ የሚባለውን ነገር አላህና መልእክተኛው ይወቁት እንጂ እኛ አናውቅም ነው ያሉት። قال ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ ذكرك أخاك بما يكره። قيل أفرأيت يا رسول الله إن كان في أخي ما أقول؟ قال إن كان فيه ما تقول فقد اغتبته وإن لم يكن فيه فقد بهته ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ጊባ የሚባለው ነገር ምንድን ነው ሲሉ አላህና መልእክተኛው ይወቁ እኛ አናውቅም ብለው መልስ ሰጡ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ወንድምህን በሚጠላው ነገር ስታስታውሰው ነው። ስለዚህ እሺ ያ ረሱላላህ ተብለው ተጠየቁ። أفرأيت إن كان في أخي ما أقول? እሺ ሰውየው ለምሳሌ ዛኒ ከሆነ፣ ሌባ ከሆነ፣ የሚጨፍር ከሆነ፣ የሆነ ነገር ከሆነ ያ ያደረገው ነገር ሁሉ ራሱ በተግባር መሆኑን እያወቅኩኝ አዋ እንደዚህ ነው ብዬ ብል እንኳ ይሄ ማማት ይባላል እንዴ ብለው ጠየቋቸው። قال إن كان فيه ما تقول፣ አዎ ምክንያቱም ያ ሰውየው አንተ ዝሙተኛ ነህ፣ አንተ ጨፋሪ ነህ ብለህ በምትለው ሰዓት ይወደዋል እንዴ ሰውየው? ይሄ ነገር አላህ ፈርዶበት እንጂ ወዶት አይደለም እኮ ይሄ መጥፎ ስራ የሰራው። ሸይጣን አታለለው። ሸይጣን የሰው ልጆችን ይወሰውሳል በጧት በማታ፣ ተገበረው። ያን ነገር ሲተገብረው ግን ያን መጥፎ ስሜቱንና መጥፎ ስራውን የሰው ልጅ በምንነግረው ሰዓት ደስ አይለውም። እየሰራው እንኳ ራሱ ያን ነገር ብትነግረው ያ አይገባም፣ ጭራሽ ያንን የሚጠላውን ነገር ልታነሳ አይገባም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እሺ፣ يا من يقولون دعاة للناس وناصحة للأمة፣ ለሰዎች ታዲያ ዳዒ ነች መካሪዎች ነን ብለው በሚዲያ ላይ የሰውን ስም የወንጀለኛን ስም እያብጠለጠሉ ዩቱብ አይቀራቸው፣ ፌስቡክ አይቀራቸው፣ ምን ቲክቶክ አይቀራቸው፣ ማን አይቀራቸው። በዛ ላይ ታዲያ እንደዚህ እያደረጉ የአላህን ባሪያዎች ነገ ቢቶብቱ ወደ አላህ ተጸጽተው ቢመለሱ ከነሱ ሊበልጧቸው የሚችሉ ደካማዎችን በዚህ መልኩ በሚያብጠለጥሏቸው ሰዓት እዚህ ጊባ ውስጥ አልገባንም ብለው ራሳቸውን ያሳምናሉ? ላ ወላሂ አያሳምኑም። ጊባ ነው ማለት ነው። ስለዚህ وإن لم يكن فيه فقد بهته፣ ያ የምትለው ነገርማ ከሌለበት ይሄ ራሱን የቻለ ትልቅ ወንጀል ነው። ሰውየው ሆኖ እንኳ እያለ ዝሙት የሚሰራ ከሆነ አንተ ዝሙተኛ ብለህ ብትለው ብታማው ይሄ እንኳን መሆን የለበትም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ዛሬ ዱዓቶቻችን ወንጀለኞችን በዚህ መልኩ እያመሸማቀቁ እንመክራለን ብለው ሲቀደዱ ይህን ሐዲስ ረስተውት ነው አልተማሩትም እንበል እና ሙራጃ ራሳቸውን ሊመረምሩ ይገባቸዋል። እውቀት የሚገኘው በመጮህ አይደለም። እውቀት የሚገኘው አማርኛ በማስተካከል አይደለም። እውቀት የሚገኘው ተከታይ ስላለህ አይደለም። ዒልም ዝም ብሎ አይደለም። ትልልቅ ዑለማዎች አሉ። ወደ እነሱ እየሄዱ መጀመሪያ ላይ ሰውን ለመምከር በምን አይነት ረገድና በምን አይነት ይዘት ነው መምከር አለብን የሚለውን ነገር ከታላላቅ ዑለማዎች ሊማሩ ይገባል ነው የምለው። وروى الإمام أبو داود بسند صحيح عن عائشة رضي الله عنها قالت: قلت لنبي صلى الله عليه وسلم: حسبك من صفة كذا وكذا، تعني قصيرة. فقال: لقد قلت كلمة لو مزجت بماء البحر لمزجته. እኔ እንደዚህ ነው እንደዚህ ነው እንደዚህ ነው ብላ አጭር ነች ከሌ እንደዚህ ነች በሚል ይሄን ጠየኳቸው። ስለዚህ حسبك ይኸው የተናገርሻት አንዱን ሴት አንዱን ሰው ለምሳሌ ተነስተህ ከሌ እኮ እንደዚህ ነው አካሄዱ እንደዚህ ነው ብለህ ብትል ይቺ ቃላት ብቻ كلمة لو مزجت بماء البحر ትልቁ ውቅያኖስ ውሃ ላይ ቢያቀላቅሉት ልክ አንድ ብርጭቆ ደም አንድ በርሚል ውሃ እንደምታበላሸው ወንጀሉ የባህሩን ውሃ በዚህ መልኩ ይቀይረዋል ያሉት ረሱል ዓለይሂ ሰላቱ ወሰላም። ታዲያ ዱዓቶቻችን ሚስኪኖችን ሚዲያ ላይ ሲያሸማቅቋቸው ምን አይነት ደረጃ ሊያገኙ ነው? ሱብሃንአላህ። እስኪ ምን አይነት ደረጃ ነው የሚያገኙት? እነዚህ እኮ ድሃዎች ባለማወቅ ይሆናል እንጂ ያ ረብ ብለው ወደ አላህ ከተመለሱ እኮ በሚቶብቱ ሰዓት ዳዒ ነኝ እያልክ የምትቀደደውን ሁላ አላህ ዘንድ እኮ በልጠው ሊገኙ ይችላሉ ማለት ነው። وروى الإمام أبو نعيم في الحلية بسند حسن عن عمرو بن شعيب عن أبيه عن جده رضي الله عنهم أنهم ذكروا عند رسول الله صلى الله عليه وسلم رجلا فقالوا: لا يأكل حتى يطعم ولا يرحل حتى يرحل له. فقال لهم النبي صلى الله عليه وسلم: اغتبتموه؟ فقالوا: إنما حدثنا بما فيه يا رسول الله. قال: حسبك إذا ذكرت أخاك بما فيه. ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና እንደ እከሌ የሚባል ሰውዬ ነበረ። እንደዚህ ካልሆነ አይበላም፣ እንደዚህ ካልሆነ አይሄድም፣ እንዲህ ካልሆነ ሰዎች እንዲህ ካላደረጉ አያደርግም እያሉ የእሱን ስም ማብጠልጠል ጀመሩ።
ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እባካችሁ ስርዓት ያዙ፣ አማችሁት ይህን ሰው እያሉ። ፈቃሉ የዝን ሰዓት ሰዎቹ ተነሱና ኢነማ ሐደትና ቢማ ፊህ ያ ረሱለላህ፣ እኛ እኮ ያለበትን የሚሰራውን ነው የዋራ ነው ብለው አሏቸው። ሐስቡከ በቃ አቁም ይሄን ጉዳይ አሉ። ኢዛ ዘከርተ አኻከ ቢማ ፊህ፣ ሰውየው በማይወደው ነገር የሚሰራውን እንኳ ነገር ማውራት የለብህም ነው ያሉ። ሲትር የተባለው ለምንድን ነው? አላህ ስብሓነሁ ወተዓላ ባሪያዎችን ይሰትራል እኮ እንኳን የሰው ልጅ አይደለም። ቃለ አልሐፊዝ ኢብኑ ሐጀርን ذكر المرء بما يكرهه سواء كان ذلك في بدن الشخص أو دينه أو دنياه أو نفسه أو خلقه أو خلقه أو ماله أو ولده أو والده أو ولده أو زوجه أو خادمه أو ثوبه أو حركته أو طلاقته أو عبوسيته أو غير ذلك مما يتعلق به سواء ذكرته باللفظ أو بالإشارة والرمز። ሰውየው ለምሳሌ ይላሉ ኢብኑ ሐጀር ማንኛውንም ሰው እሱ በምትናገረው በሚጠላው ነገር በዲኑ ሊሆን ይችላል፣ በራሱ በሸኽስያው ሊሆን ይችላል፣ በዱንያው ሊሆን ይችላል፣ ባኗኗሩ በራሱ በሰውነቱ ሊሆን ይችላል፣ በአፈጣጠሩ ሊሆን ይችላል። ይሄ ጆሮ ጠማማ ነው፣ ይሄ እግሩ ጠማማ ነው፣ የአይኑ ሸንታራ ነው፣ አይኑ ሸውራራ ነው፣ ይሄ ደሃ ነው፣ ገንዘቡ እንደዚህ ነው፣ ገንዘቡን ባልሆነ ቦታ ነው የሚያወጣው፣ እንደዚህ በሐራም ላይ ያጠፋዋል፣ ወይ አባቱ እንደዚህ ነው፣ ልጆቹ እንደዚህ ናቸው፣ ሚስቱ እኮ እንደዚህ አይነት ዱርዬ ነች፣ ወይ ሰራተኛዋ እኮ እንደዚህ ነች፣ ልብሱ ምን ይሄ ልብሱን ካካውያ ያስደር አድርጎ ሳይለብስ በሙቀጫ የተወቀጠ አስመስሎ ልብሱን ይወጣ ልትለው ትችላለህ። ይሄ የተቀዳደለ ልብስ ለብሶ ልትለው ትችላለህ። ሲንቀሳቀስ ይሄ ወልካፋ ትለዋለህ። ሲናገር ይሄ አማርኛ እንኳን ማይችል ትለዋለህ። በአካሄዱ ሁሉ አጠቃላይ እሱም በሚገልጽ ይዘት ሁሉ ብታስታውሰው በቃላትም ይሁን ወይም በማመላከት ሳትናገር እንደዚህ ነው ብለህ ወደ እሱ አመላክተህ በተለያየ case ራሱ ብትል ይሄ ጊባ ነው፣ ነሚማ ነው። እንኳን ሚዲያ ላይ አውጥቶ እንደዚህ ሰርታችኋል እንደዚህ ነው ማለት ይቅርና እና ትልቅ ወንጀል ነው። እንደ ዳዒ እንደ መካሪ ማንኛውም ሰው ሰው ልጅ ያጠፋል። ወንድሜ እንደዚህ አጥፍተሃል፣ በግሉ ትመክረዋለህ። ከተቀበለ መተው ነው። لكم دينكم ولي دين ነው ነብዩ ዓለይሂ ሰላቱ ወሰላም ራሱ ያሉት እንጂ ዱላ ይዘህ ጠምዘህ ግዴታ ማሳመን አለብህ። ግዴታ ደብድበህ ያን ሰው ምክርህን አንተን እንዲከተል ታደርጋለህ የሚል ሸርዕ ፈጽሞ የለም ማለት ነው። أضرار الغيبة። እሺ ጊባ የሚባለው ነገር ምን ጉዳት ያመጣል? ወንጀሉስ ምንድን ነው? ሰዎችን ብናማቸው ወንጀሉ እንዴት ነው? الغيبة أيها الأحبة من أكبر الكبائر። ሰዎችን ማማት ከታላላቅ ወንጀሎች ይመደባሉ። አላህ ስብሓነሁ ወተዓላ በሱረቱል ሁጁራት በአንቀጽ 12 ላይ እንደዚህ በማለት አስቀምጦልናል ስለ ጊባ። እስማው ያ ዱዓት፣ መሻይኽ ነን የምትሉ ደካማዎችን እያጋለጻችሁ የምትሰጡ በሚዲያ ላይ በደንብ አድርጋችሁ ይሄን አያት ይህን የቁርአን አንቀጽ በደንብ አድርጋችሁ አዳምጡት። ትርጉሙን ካልቻላችሁ ትርጉሙን ተማሩ። አላህ ስብሓነሁ ወተዓላ ምንድን ነው የሚለው?
أعوذ بالله من الشيطان الرجيم. يا أيها الذين آمنوا، يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
በማለት ነው ያስቀመጠው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ይላል። እምነትን የተቀበላችሁ ሸሪዓተል ኢስላምን እናውቃለን የምትሉ አማኞች ሆይ ይላል አላህ ስብሓነሁ ወተዓላ። اجتنبوا كثيرا من الظن፣ ጥርጣሬ የሚባለውን ነገር ሁሉ በሰዎች ላይ የምታዩትን ነገር ሁሉ እንደዚህ ነው እያላችሁ እያጋለጣችሁ ለመስጠት አትቸኩሉ፣ ራቁት። إن بعض الظن إثم። ራሱ ጥርጣሬ የሚባል ነገር የሆነ ነገር ሰው አካሄዱ ብቻ አይደለም፣ ባለባበሱ ብቻ አይደለም፣ በሁኔታው ብቻ አይደለም። ያ ሰውዬ ባለባበሱ ህገወጥ ሆኖ አንዳንድ የሚያደርጋቸው ነገሮች ሰዎች ፊት ማህበረሰቡ ጋር የሆነ ነገር ሆኖም ነገር ግን አላህ ሱብሓነሁ ወተዓላ ጋር ያለው ራሱን የቻለ ትልቅ የሆነ ግንኙነት አላቃው ከጌታው ጋር የተስተካከለ ሊሆን ይችላል። የምናውቀው ነገር የለንም። ስለዚህ ይሄ ሁሉ ወንጀል ነው። ወላ ተጀሰሱ። እንግዲህ ይሄ ትልቅ መልእክት ነው። አላህ ሱብሓነሁ ወተዓላ የሰዎችን ነውር አትከታተሉ። ወላ የግተብ ባዕዱኩም ባዕዳ፣ አንደኛችሁን አንደኛችሁ ለምን ይበለዋል? ለምንድን ነው የሚወቅሰው? ከቻለ ይምከረው፣ ካልቻለ አደብ አድርጎ ይቀመጥ። ይሄ ማለት እኮ አዩሒቡ አሐዱኩም፣ ከእናንተ ከውስጣችሁ አንድ ሰው ደስ ይለዋል፣ ይወዳል፣ አየኩለ ለህመ አኺህ መይተን፣ የአንድ ወንድሙን ጀሰድ ሞቶ ቢያገኘው ገምቶ ጥንብ ሆኖ ያንን መብላት ያስደስተዋል? እንዴት ያስደስተዋል? ያንን ትጠሉታላችሁ። ፈከሪህቱሙህ፣ ብሉ ብትባሉ ያንን ማንም አይበላውም፣ ሁሉም ተጠይፎት ይዞራል። ስለዚህ ሰዎችን እኮ በምታሟቸው ሰዓት እንደዚህ እያደረጋችሁ ያን እየበላችሁ ነው። ወተቁላህ፣ ጌታችሁን ፍሩ። በማንኛውም ሁኔታችሁ በማንኛውም ይዘታችሁ ጌታን ልትፈሩ ይገባችኋል። ኢነላሃ ተዋቡን ረሒም። አላህ ሱብሓነሁ ወተዓላ ሰዎች ወንጀል ቢሰሩ ያ ረብ አቱቡ ኢለላህ፣ ወደ አንተ እመለሳለሁ፣ ወደ አንተ እቶብታለሁ በሚሉ ሰዓት አትመለሱም። በሄዳችሁበት በዛው መቀጠል አለባችሁ። እኔ አልቀበላችሁም የሚል ጌታ አይደለም። እንደውም ወደ እኔ ቶብቱ፣ ወንጀላችሁን ሁሉ እምራለሁ እያለ በጧት በማታ የሰው ልጆችን የሚጋብዝ ጌታ ነው ማለት ነው። ስለዚህ ያ አዩሃ አለዚነ አመኑ በሚል ሰዓት አላሁ ስብሓነሁ ወተዓላ አይ ያ ማዕሸረ መን አመንቱም ቢላሂ ረበን ወኢላሃን ይላል። ጌታ መሆኑን በእሱ ያመናችሁ ሰዎች፣ ወቢመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወልቀደሪ ኸይሪሂ ወሸሪሂ፣ በዚህ ያመናችሁ ሰዎች ማለት ነው። እጅተኒቡ በሚል ሰዓት ደግሞ አይ እብተዒዱ አን ልሐተማ አለቲ ለይሰ ለሃ ማ ዩጂቡሃ ሚን አልአስባቢ ወልቀራኢን ነው የሚለው። ከሲረን ሚነ ظን አይ ከظን ሱእ ቢአህሊል ኸይር ሚነል ሙእሚኒን። ያ ሰው ከአንተ በልጦ ልታገኘው ትችላለህ ማለት ነው፣ አይታወቅም። ወላ ተጀሰሱ በሚል ሰዓት አይ ላ ተተቢዑ ዐውራተል ሙስሊሚን። ይህ እንግዲህ ነሰል ቁርአን ነው ማለት ነው። መቼም ቁርአንን የሚክድ ሰው የለም። ወላ ተጀሰሱ ማለት ሰውየው ወንጀል ሊኖርበት ይችላል። ወንጀልን ሰራ፣ አንተ እየተከታተልክ እሱ ወንጀል የሰራው ሰው እያለ፣ ብስሚላህ፣ እሱ ወንጀል የሰራው ሰው የሰራው ወንጀል እያሸማቀቀውና ጌታ ስር እያስፈራው እያለ፣ ከዛሬ ከነገ ቶብታለሁ እያለ፣ ይሄን እያሰበ እያለ አንተ የእሱ ወንጀል መጎራጎር የሚባል ነገር ማንህና? ወላ ተጀሰሱ አይ ላ ተተቢዑ ዐውራት ልሙስሊሚን፣ የሰዎችን ነውር እየጎራጎራችሁ አታውጡ። ወማ ብህም ቢልበሕቲ ዐንሃ። ስለዚህ search ሊደረግ የማይቻለው ወንጀል ሁሉ በስማቸው እየጠራህ በየሚዲያው ላይ ኸዲጃ እንደዚህ ሰርታለች፣ ሀያት እንደዚህ ሰርታለች፣ ፋጡማ እንደዚህ ሰርታለች፣ አህመድ መሐመድ እንደዚህ ሰርቷል እያልክ የምትለፈልፍ ከሆነ ምን አይነት አጅር ልታገኝበት ነው? እንደውም ወንጀለኛ ሆነ ትጠየቅበታለህ ማለት ነው። ወላ የግተብ ባዕዱኩም ባዕዳ አይ ላ የዝኩር አሐዱኩም አኻሁ ቢማ የክራህ። አንዱ በሚጠላው አንዱ ሚዲያ ላይ እየወጣችሁ አታዝረክርኩ የእሱን ነውር። እምችል ከሆነ ምከረው። ምክርህን ከተቀበለ አህለን ወሳህለን፣ ምክርህን ካልተቀበለ ኩፍ አዛከ አንሁ። አንተ ጨምረህ እንደገና ሌላ አዛ ልታደርገውና የእሱን ስም ልታበላሽ በየሚዲያውና የእሱን ሁኔታ ልታቆሽሽ፣ እንደውም እንደዚህ በምታደርግ ሰዓት በአንተ ብስጭትና በአንተ እኩይ መጥፎ ስርዓት ከእስላም እንደውም ርቆ ሊሄድ ይችላል እንጂ ወደ እስላም እንዲቀርብ እያደረግከው አይደለም ማለት ነው። ስለዚህ ወተቁላህ አይ ጀዐሉ በይነኩም ወበይነ ዐዛቢላሂ ውቃያ። እንደፈለጋችሁ ሰዎች ተከተሉም ብላችሁ፣ ሰዎች ዘንድ ተሰሚነት አለን ብላችሁ ድሃዎችን፣ ምንም የማያውቁ ጃሂሎችን በየሚዲያው እየወጣችሁ የእነሱን ስም አታጥፉ፣ አታዝረክርኩ። የአላህ ሱብሓነሁ ወተዓላ ጀሀነም እንደሚጠብቃችሁ አስቡበት እያለ ነው አላህ ሱብሓነሁ ወተዓላ። እኔ ሳልሆን የምናገረው ቁርአን ነው እየነገረህ ያለው። ስለዚህ አላህ ሱብሓነሁ ወተዓላ ደግሞ ተዋቡ ረሒም፣ أي لمن تاب ورجع إليه፣ ተጸጽቶ ጥፋቱን አውቆ ወደ እሱ ለሚመለስ ሰው አላህ ተውበትን ይቀበታል፣ የሚቀበል ጌታ ነው። ረሒም ብሎ ማለት أي بعباده፣ በባሪያዎቹ አዛኝ የሆነ ጌታ ነው። قال الحافظ ابن كثير: الغيبة محرمة بالإجماع። ጠቅለል ባለ በማንኛውም መዝሀብ ላይ ጊባ ሐሜት የሚባለው ነገር ሐራም ነው፣ የተከለከለ ነው። ولا يستثنى من ذلك إلا ما رجحت مصلحته كما في الجرح والتعديل والنصيحة። ጭራሽ ምንም ነገር የለውም አለ። وروى الإمام مسلم عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله إخوانا. المسلم أخو المسلم ነው እኮ የሚለው። ሙስሊም ሴትም ይሁን ወንድም፣ ሙስሊም ወንድምህ ሙስሊም እህትህ ነች። ስህተት ላይ ትወድቃለህ። አጋልጠህ ብትሰጣት ምንድን ነው ጥቅሙ? ምንድን ነው የምታገኘው? ደረጃህ ምንድን ነው? የት ነው የምትደርሰው? አንድ ደካማን አንድ ሚስኪንን አጋልጠህ በመስጠትህ ምንድን ነው ደረጃህ የሚጨምረው? ስለዚህ لا يظلمه ولا يخذله፣ ሊበድለው አሳልፎ ሊሰጠው ሊያዋርደው አይገባም። ولا يحقره፣ እሱ ዳዒ ስለሆነ ሌላው ጨፋሪ ስለሆነ ሌላው በሆነ ቦታ ላይ ሲዘል ከታየ ሊያዋርደውና እኔ እበልጣለሁ ብሎ እሱን ሊያሸማቅቀው አይገባም። ምክንያቱም التقوى هاهنا ويشير إلى صدره ثلاث مرات፣ ወደ ልባቸው ነው ያመላከቱት። አላህን ፍራቻ ብሎ ማለት በልብ ነው ብለው ማለት ነው። بحسب امرئ من الشر أن يحقر أخاه المسلم، كل المسلم على المسلم حرام دمه وماله وعرضه። ታዲያ ዛሬ ዱዓቶች ነን የሚሉ ወንድሞቻችን እንበላቸው ወንድሞቻችን የት ረስተውት ነው? እሺ ይሄንን? ስለዚህ አንድ ሙስሊም የሆነን ሰው አጋልጦ በመስጠት እሱም በመናቅ ይሄ ብቻ ከተንኮል ከመጥፎ ስራ ከወንጀል በቂ ነው። ምክንያቱም كل المسلم على المسلم حرام دمه وماله وعرضه። አንድ ሙስሊም በሌላው ሙስሊም ላይ ሐራም ነው። መግደልም ሆነ ገንዘቡን መውሰድ፣ ክብሩን እንደዚሁ አሳልፎ በልቶ ለበይ መስጠት ይሄ ሐራም ነው፣ የሚበቃ አይደለም። ያ ኢኽዋን፣ ስንት ነገር አለ። ወንጀለኞችን እያጋለጡ ሚዲያ ላይ ከመስጠት ውጭ ስንት የስራ ዘርፍ አለ፣ ስንት የደዕዋ ዘርፍ አለ፣ ስንት የምክር ዘርፍ አለ። በየገጠሩ እየወጡ ላኢላሃ ኢለላህ የሚለውን ትርጉም ምን እንደው የማያውቁ አማኞች አሉ። ለምን ወንድ ከሆነ ታዲያ እነዛም በየገጠሩ እየወጣ ዳዕዋ አያደርግም? ለምን እነሱን ሂዳያ እንዲያገኙ ምክንያት አይሆንም? እንደው ከተማ ቁጭ ተብሎ አዲስ አበባ ላይ ኬኩን እየበላ እንጀራውን እየበላ እከሌ ቤት ገብተን ሽሮ በላን፣ እከሌ ቤት ገብተን አትክልት በላን እያለ በየከተማው ከመቀደድ ጎበዝና ጀግና የሆነ ሰው፣ ዳዕዋ ትክክለኛ ዳዒ የሆነ ሰው ገጠር ወጥቶ ላኢላሃ ኢለላህ ምን እንደሆነ የፋቲሃን ትርጉም የማያውቁ ሰዎች አሉ። ጌታቸው አላህ ከነሱ ምን እንደሚጠበቅባቸው ምን ማድረግ እንዳለባቸው የማያውቁ ሰዎች አሉ። እነሱን ለምን አያስተምርም? ስለዚህ መሆን የሌለበት ነገር ነው እየተደረገ ያለው። وفي الصحيحين عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم خطب الناس يوم النحر فقال: يا أيها الناس አሉ፣ أي يوم هذا؟ قالوا: يوم حرام. قال: فأي بلد هذا؟ قالوا: بلد حرام. قالوا: فأي شهر هذا؟ قالوا: شهر حرام. قال: إن دماءكم وأموالكم፣ ደማችሁ፣ ገንዘባችሁ፣ ክብራችሁ በመካከላችሁ ሐራም ነው። كحرمة يومكم هذا አሉ፣ في بلدكم هذا، في شهركم هذا. فأعادها مرارا በተደጋጋሚ ነው ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁት ማለት ነው። ثم رفع رأسه فقال: اللهم هل بلغت؟ اللهم هل بلغت؟ قال ابن عباس رضي الله عنهما: فوالذي نفسي بيده إنها الوصيته إلى أمته، فليبلغ الشاهد الغائب، لا ترجعوا بعدي كفارا يضرب بعضكم رقاب بعض በማለት ነው በዚህ መልኩ ያስተማሩት ረሱል ዓለይሂ ሰላቱ ወሰላም። እሺ ታዲያ በእኛ ጊዜ ያሉ የሚባሉ ዱዓቶች ከነቢዩ ዓለይሂ ሰላቱ ወሰላም ተሽለው ነው በልጠው ነው ሚዲያ ላይ ሰዎችን የሚያሸማቅቋቸው፣ አጠቃላይ እስልምናን እንዲጠሉ የሚያደርጓቸው? ሊሆን አይገባም። የመልስ ምት የሚሰጣቸው ዑለማ ያስፈልጋቸዋል እላለሁኝ እንደኔ። ሁለተኛው አልጊባ፣ ሰዎችን ሐሜት የሚባለው ነገር من أسباب عذاب القبر። روى الإمام ابن ماجه بسند حسن عن أبي بكرة رضي الله عنه قال: مر النبي صلى الله عليه وسلم، ነቢዩ ዓለይሂ ሰላቱ ወሰላም አለፉ፣ بقبرين፣ በሁለት መቃብሮች መካከል አለፉ። فقال: إنهما ليعذبان وما يعذبان في كبير አሉ። በዛ ሲያልፉ ሁለት ሰዎች አሁን እየተቀጡ ነው በመቃብራቸው ውስጥ እና በሁለት ትልልቅ ነገሮች፣ ትልልቅ በሆኑ በሁለት ወንጀሎች እየተቀጡ ነው አሉ። أما أحدهما፣ አንደኛቸው فيعذب في البول፣ አንደኛው ያው በደንብ አይጸዳዳም ነበር፣ በዛ እየተቀጣ ነው። وأما الآخر፣ ሌላኛው فيعذب في الغيبة፣ ስራው ምንድን ነበረ? እከሌ እዚህ ቦታ ላይ ሄዶ ጨፈረ፣ እከሌ እዚህ ቦታ ላይ ሲጠጣ አግኝቼዋለሁ፣ እከሌ እዚህ ቦታ ላይ ሲሰክር አግኝቼዋለሁ፣ እከሌ እዚህ ቦታ ላይ እንዲህ ሲያደርግ አይቼዋለሁ። ይሄ ነበር ስራው። ስለዚህ በዛ ምክንያት ይቀጣሉ እነዚህ ሁለት ሰዎች ብለው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛው الغيبة أعظم من أكل الربا። ታውቃላችሁ፣ ሰዎችን ማማት ሐሜት የሚባለው ነገር የአራጣ ገንዘብ ከሚበላ ሰው የበለጠ ነው ወንጀሉ። روى الإمام أحمد بسند صحيح عن سعيد بن زيد رضي الله عنه عن النبي صلى الله عليه وسلم أنه قال، الله، من أربى الربا الاستطالة في عرض المسلم بغير حق ይላሉ። እንደው ከአራጣ ሁሉ ትልቅ ወንጀል ከሚባሉ ነገሮች ሁሉ ምንድን ነው? የአንድ ሙስሊምን ክብር አለምንም አግባብ በማያገባህ መልኩ እየገባህ ለሰዎች እያሳለፍክ መስጠት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ዱዓት ነን የሚሉ ሰዎች ይህን ሐዲስ ረስተውት ነው እንበል ወላ ዝም ብለው እንዴት ነው? እኔ እንጃ በምን አይነት መልኩ ዳዕዋ እንደሚያደርጉ፣ ምን ይዘው ምኑን ጥለው እንደሆነ አላውቅም። رابعا፣ አራተኛው من اغتاب الناس፣ ሰዎችን የሚያማ ሰው ወንጀልም ይስሩ ከነ ወንጀላቸው ሰዎችን የምታማቸው ከሆነ تتبع الله عورته وفضحه في بيته። አንተ ምንም የለብኝም ብለክ፣ ዳዒ ነኝ ብለክ፣ አዋቂ ነኝ ብለክ ከአንተ በታች ያሉ ደካማዎች የሆነ ነገር ሲያንሸራትታቸው አይተክ ተከታትለህ የገቡበት ጉድጓድ ገብቼ የት አባቱ ይሄንማ እኔ ማዋረድ አለብኝ ብለህ የእሱን ነውር ተከታትለህ አንተ በየሚዲያው እያወጣህ የምትዘረግፍና የምታሳድደው ከሆነ አላህ ሱብሓነሁ ወተዓላ በቤት ውስጥ ይገባና ነውርህን በሚዲያ ያወጣልሃል ማለት ነው። ይህን ለማስረጃ روى الإمام أبو داود بسند حسن عن أبي برزة الأسلمي رضي الله عنه قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል። يا معشر من آمن بلسانه አሉ። يا معشر من آمن بلسانه ولم يدخل الإيمان قلبه لا تغتابوا المسلمين ولا تتبعوا عوراتهم، فإنه من يتبع عوراتهم يتبع الله عورته ومن يتبع الله عورته يفضحه في بيته ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት። እምነትን ተቀብላችሁ ሱብሃነላህ። ይሄ እንግዲህ የሰዎችን ነገር እየተከታተለ እያሳደደ በፌስቡኩም በሚዲያውም የሚለጥፍ ሰው ሁሉ ሙናፊቅ ነው ማለት ነው እንጂ እምነት የለውም። ይሄ يا معشر من آمن بلسانه፣ በምላሱ እውቀቱን ተቀብያለሁ ብሎ ሙስሊም ነኝ ብሎ ዳዒ ነኝ ብሎ የሚያነበንብ ሰው፣ ነገር ግን ولم يدخل الإيمان في قلبه፣ እምነቱ ግን ውስጡ ልቡ ውስጥ የለም። ልቡ ውስጥ ቢኖር እኮ የፈለከውን አንተ አጥፋ፣ የፈለከውን ነገር ስራ፣ የአንተን ወንጀል ተከታትሎ እንዲህ ነው እንዲህ ነው ብሎ አያጋልጽህም። ከቻለ ለራሱ ወንድሜ ይሄ ስህተት ነው በቃ ማቆም አለብህ ብሎ ይመክርሃል። ከተቀበልከው እሺ፣ ካልተቀበልከው አደብ አድርጎ ዝም ነው የሚለው፣ አላህን ይፈራል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? يا معشر من آمن بلسانه፣ እምነቱን በምላሱ የተቀበለው ولم يدخل الإيمان قلبه፣ ኢማን እምነት የሚባለው ግን ልቡ ያልወረደለት ልቡ ያልደረሰለት፣ لا تغتابوا المسلمين፣ አማኞችን ሙስሊሞችን አትሙ፣ እንደዚህ ናቸው እንደዚህ ናቸው አትበሉ። ولا تتبعوا عوراتهم፣ እንደዚሁም ደግሞ የእነሱን ነውር ስራቸው እንደዚህ ነው እንደዚህ አድርገዋል እያላችሁ አትከታተሏቸው። ማን ፈቀደልህና ነው ታዲያ? አቦ ስም አልጠራም፣ እንደው ስም ጠርቼ እንዳታናዱኝ። ማን ፈቅዶልህ ነው ታዲያ በሚዲያ ላይ ከሊት እንደዚህ ነች ከሊት እንደዛ ነው እያልክ በየሚዲያው የራስህን የዩቱብ ቻናል ለማሳለፍና ዶላርህን ለማግኘት ሰዎች ተከታይ እንዲኖርህ ለማድረግ ካልሆነ ውጪ በማንኛው ሚዛን ነው በማንኛው ሸሪዓ ነው ሰዎችን እያዋረዱ የሚመከረው? ولا تتبعوا عوراتهم፣ አውራ ብሎ ማለት ወንጀል ነው፣ ስህተታቸውን ማለት ነው፣ ጥፋታቸውን ማለት ነው። አትከታተሏቸው። فإنه من يتبع عوراتهم፣ የሙስሊሞችን ነውር እየተከታተለ እያፍረጠረጠ ሚዲያ ላይ የሚያወጣ ሰው يتبع الله عورته፣ አላህ ሱብሓነሁ ወተዓላ የእሱን ነውር እያፍረጠረጠ ያቀርብለታል። ሙናፊቅ ስለሆነ ብቻ ነው። ስለዚህ ومن يتبع الله عورته፣ አላህ ደግሞ የእሱን ነውር የተከታተለው የሆነ ሰውዬ ከቀን አንድ ቀን يفضحه في بيته፣ እሱ በውጭ ዳዒ ነኝ ሲል እንደኔ ማን አለ እያለ ሲያነበንብ አላህ ሱብሓነሁ ወተዓላ የእሱን ጉዳጉድ በቅርብ ያዋጣና ያሳየናል ነው የሚለው ሐዲሱ። ስለዚህ يا من تقول يا من تدعي نفسك إنك داعية للإسلام وداعية للأمة راجع الحديث፣ ሐዲሶችን መጀመሪያ ሙራጃ ማድረግ ይሻልሃል ሰዎችን በየሚዲያው ላይ ከማሸማቀቅና ከማዋረድ እልሃለሁኝ። አምስተኛው رائحة المغتاب في قبره من أنتن الأشياء. روى الإمام أحمد بسند حسن عن جابر بن عبد الله رضي الله عنهما قال: كنا مع النبي صلى الله عليه وسلم، ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበር ይላሉ። فارتفعت ريح جيفة منتنة፣ በጣም ሽታዋ ጠንካራ የሆነ አስቀያሚ የሆነች የጥንብ ሽታ ንፋስ ይዞት መጣና ሸተተን። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉ፣ أتدرون ما هذه الريح አሉ፣ ይህን ሽታ ምን እንደሆነ ታውቃላችሁን ብለው ጠየቁ ማለት ነው። هذه ريح الذين يغتابون المؤمنين፣ ይሄ አስቀያሚ የሆነ ሽታ ምንድነው?
ሰዎችን የሚያሙ የሐሜተኞች ሽታ ነው። ቀብር ውስጥ በሚቀጡ ሰዓት ሰዎችን የሚያሙ ሰዎች አካባቢውን አያስቀምጥም። ስለዚህ አዩሃል አሒባ መሆን የለበትም። ይሄ ዲናችን شريعة الإسلام የሚባለው ነገር ጠባብ አይደለም፣ በጣም ሰፊ ነው። እንደ ቀላል ዝም ብሎ ሁሉም ሊጫወትበት እንደፈለገ ሊናገርበት የሚገባ አይደለም። የምንናገራቸውን ነገሮች أمام الله አላህ سبحانه وتعالى ዘንድ ያስጠይቀናል አያስጠይቀንም ብለን መጀመሪያ ላይ ራሳችንን መመርመርና የምንናገረውን ነገር ሰዎች ላይ ከማድረሳችን ቅድሚያ መጀመሪያ ላይ እኛ ሙራጃ ልናደርገው ይገባል ማለት ነው። وعن مجاهد في قوله تعالى ويل لكل همزة لمزة ያለውን قال الذي يأكل لحوم الناس واللمزة الطعن ነው የተባለው ማለት ነው። የሰዎችን ስጋ የሚበላ እንዲህ ናቸው፣ እንዲህ ናቸው፣ እንደዚህ ናቸው እያለ ማለት ነው። ሰዎችን ቄንጥ የሚዋጣላቸው ይሄ ነው። وقال بعض العلماء أدركنا السلف وهم لا يرون العبادة في الصوم ولا في الصلاة ولكن في الكف عن أعراض الناس ይላሉ ዑለማዎች። ብዙ ሰለፎች አምልኮት የሚባለውን ነገር አንድ ሰው ስለ ጾመና ስለሰገደ አይደለም፣ ይሄ ግዴታው ነው። አመለከ ጌታው የአላህ ባሪያ ነው ብለው የሚያዩት ምን አይነትን ሰው ነበረ? ولكن في الكف عن أعراض الناس። ሰለፉ ሳሊሕ እሰው መብት ላይ የሰውን መብት እንደፈለጉ እየገቡ አያዝረከርኩም ነበር። وقال الإمام الغزالي كان الصحابة رضي الله عنهم፣ ኢማሙ አልገዛሊ ምን ይላሉ? ሰሓባዎች ነበሩ፣ ስራቸውን አላህ ይውደድላቸውና يتلاقون بالبشر፣ ሰው ከሰዎች ጋር ሲገናኙ በመልካም ነገር ነበር የሚገናኙ። ولا يغتابون عند الغيبة ويرون ذلك أفضل الأعمال ويرون خلافه عادة المنافقين። አንዱን አንዱ በሚወቅስና በሚያማ ጊዜ ይሄ ሙናፊቅ ነው ብለው ነበር እነሱ የሚያዩት። ماذا يفعل من سمع غيبة مسلم؟ قال الإمام النووي: اعلم أنه ينبغي لمن سمع غيبة مسلم أن يردها ويزجر قائلها، فإن لم ينزجر بالكلام زجره بيده، فإن لم يستطع باليد ولا باللسان فارق ذلك المجلس، فإن سمع غيبة شيخه أو غيره ممن له عليه حق أو كان من أهل الفضل والصلاح كان الاعتناء بما ذكرناه أكثر። ስለዚህ ታዲያ ዓሊሞች ነን ዱዓቶች ነን ብለው አንድ ሙስሊምን ዝም ብለው እንደፈለጋቸው ሲያከፍሩትና ሲወቅሱት በምናይ ሰዓት ዝም ማለት አይገባም። መልስ መስጠት መቻል አለብን እንጂ አንድ ሰው አማርኛ አስተካክሎ እሱ ተከታይ ስላለው ብቻ ሰዎችን በሚሳደብና በሚያዋርድ ሰዓት አብረን የምናጨበጭብና የምንከተል ከሆነ እኛም ከተጠያቂነት አንወጣም ማለት ነው። أيها الأحبة، اعلموا أيها الإخوة المؤمنون أن من رد الغيبة عن أخيه في الدنيا፣ ሴትም ትሁን ወንድም አንዱ ባለጌ ተነስቶ እሷን በሚያዋርዳት የእሷን ክብር ዝቅ በሚያደርግ ሰዓት ሰውዬ ስርዓት መያዝ አለብህ ብሎ ከሱ ከሙስሊም ወንድሙ ላይ ወይንም ከሙስሊም እህቱ ላይ የመለሰ መልስ የሰጠ ሰው በዚህ በዱንያ መሬት ላይ رد الله النار عن وجهه يوم القيامة፣ አላህ سبحانه وتعالى ዕለተ ትንሣኤ በሚሆን ሰዓት የጀሃነምን እሳት ከፊቱ ያስወግድለታል። ምክንያቱም ከሙስሊም አማኝ ከሆነ ወንድሙ ወይንም አማኝ ከሆነ እህቱ አግዶላታል። ይሄ አይገባትም፣ መሆን የለበትም። ምክርም በዚህ መልኩ አይደለም ብሎ መልስ መስጠት ያስፈልጋል። ዛሬ ግን ዱዓት የሚባሉ መሻይኽ የሚባሉ ሁሉ አንድ ሰው ካጨበጨበ አብሮ ማጨብጨብ ከየት የመጣ ነው? فقد روى الإمام ኢማሙ ትርሚዚዩ بسند صحيح عن أبي الدرداء رضي الله عنه عن النبي صلى الله عليه وسلم قال: من رد عن عرض أخيه የወንድሙ ክብር ሲበሳቆልና ሲዘለፍ፣ አይ እኔ ወንድሜ ሙስሊም ወንድሙ እያለሁኝ እሱ እንደዚህ መባል የለበትም ብሎ መልስ የሰጠ ሰው رد الله عن وجهه النار يوم القيامة። ዕለተ ትንሣኤ ሰዎች በተጨናነቁበት ሰዓት የቅያማ ቀን አላህ ሱብሓነሁ ወተዓላ የጀሃነምን እሳት ከእሱ ፊት ላይ ገለል ያደርግለታል ነው ያሉት። ومن رد الغيبة عن أخيه في الدنيا أعتقه الله من النار። አንድ ወንድሙ፣ አንድ ሙስሊም የሆነ ወንድሙ ወይንም አንድ ሙስሊም የሆነች እህቱ ስትወቀስ መወቀስ የለባትም፣ መሆን የለበትም ብሎ ለሷ ወይንም ለሱ መልስ የሰጠ ሰው ካለ አላህ ሱብሓነሁ ወተዓላ ዛሬ በዚች በዱንያ እንደዛ ካደረገ ነገ በአኸራ ከጀሃነም እሳት ነፃ ይለዋል ማለት ነው። روى الإمام الطبراني في المعجم الكبير بسند صحيح عن أسماء بنت يزيد رضي الله عنها عن النبي صلى الله عليه وسلم قال: من ذب عن عرض أخيه بالمغيب كان حقا على الله عز وجل أن يعتقه من النار በማለት ነው የተቀመጠው። ስለዚህ አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ወንድሞቻችንንም ዱዓቶች ነን ብለው፣ መሻይኾች ነን ብለው ሰዎችን በሚዲያ ላይ እያወጡ የሚያበሳቁሉ ወንድሞቻችንን አላህ ወደ ትክክለኛው መንገድ ይመልሳቸው እንላለን። በእነሱ ስም ደግሞ የእነሱ አፍ መፍቻ፣ የእነሱ like እና share፣ የዩቱብ ሳንቲምና ቁጥር ማባዣ ሰበብ የሆኑ እህቶቻችንንም ደግሞ አላህ ስብሓነሁ ወተዓላ ወደ ትክክለኛው መንገድ ይመልሳቸውና ተውበትን ወፍቋቸው አላህ ስብሓነሁ ወተዓላ እነሱንም መካሪዎችና ተመካሪዎች ያደርጋቸው እንላለን። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.